ውድ ቤተሰቦቻችን እንዴት ቆያችሁን? ከዚህ ሰዓት ጀምሮ ደግሞ ለእናንተ ውድ አድማጮቻችን አጠር አጠር ያሉ ስፖርታዊ መረጃዎችን ብቻ መርጠን የምናደርሳችሁናል። በመረጃችን ከሀገር ቤት እስከ ባህር ማዶ ነው መረጃዎቹ የተሰናዱላችሁ። እስከ ፕሮግራማችን ፍጻሜ እንድትቆዩ በአክብሮት ጋብዘን በዚህኛው ቆይታችን ከሀገር ቤት የተወሰኑ መረጃዎችን እናጋራችሁና ከባህር ማዶ ወጣ እንላለን። ያልተጠበቁ ስንብቶችን ሰማን። በተለይም ከአሰልጣኞች ጋር በተያያዘ ከትልቅ ተጫዋቾች ጋርም በተገናኘ ያገኘናቸው መረጃዎች አሉ። በፕሪሚየር ሊጉ ደግሞ ትልቅ የሚባሉ ክለቦች ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ሲቲንም የተመለከተ መረጃን ይዘንላችኋል። በተለይም ከዝውውር ጋር የተገናኙም እንደዚሁ ያገኘናቸው መረጃዎች አሉ። እስከ ፕሮግራማችን ፍጻሜ ከቆያችሁ ሁሉንም ትከታተላላችሁ። በሀሳብ መስጫ ሳጥናችን ላይ በመረጃዎቻችን መካከል በምናነሳቸው ጉዳይ አሊያም በክለቦቻችሁ ዙሪያ ማንኛውም ሀሳብ ልታደርሱን ትችላላችሁ። ስፖርታዊ መረጃዎቻችንን ከሀገር ቤት ስንጀምርላችሁ የ2016 የኢትዮጵያ ፕሪሚየር ሊግ ኮከብ በየዘርፎቹ እጩ ይፋ ተደርጓል። የሽልማት መርሃ ግብሩ እንግዲህ በድሬዳዋ ከተማ ከምሽቱ 12 ሰዓት ጀምሮ አርብ እንደሚካሄድ ተረጋግጧል። ወይም በኢትዮጵያን ቀመር መሰረት መስከረም 9 2017 ዓ.ም እንደሚደረግ ይፋ ተደርጓል። በዚህም መሰረት ኮከብ ግብ ጠባቂ እጩ አቡበከር ኑራ፣ ሰኢድ ሀብታሙና ፍሬው ጌታሁን ሲመረጡ ከኮከብ ተጫዋቾች እጩ የሆኑት ባሱሩ ኡመር፣ ሽመልስ በቀለ፣ ፈቱዲን ጀማል፣ ቸርነት ጉግሳ፣ አሊ ሱሌማን፣ ከነአን ማርከነና ቢኒያም ፍቅሬ ተመርጧል። ተስፈኛ ተጫዋቾች ደግሞ ከወጣት ዘርፍ ወገኔ ገዛኸኝ፣ ተመስገን ብርሃኑም፣ ዮሐንስ መንግስቱ፣ በፍቃዱ አለማየሁ፣ መድን ተክሉ እንዲሁም ደግሞ ቢኒያም አይተን ተመርጧል። በአሰልጣኝ ዘርፍ ከኢትዮጵያ ቡና ነጻነት ክፍሌ፣ ገብረ ክርስቶስ ቢራራ ከመቻል፣ በጸሎት ልዑል ሰገድ ከኢትዮጵያ ፕሪሚየር ሊግ ባለክብሩ ንግድ ባንክ ተመርጧል። የአመቱ ምስጉን ዳኞች አባይነህ ሙላት፣ ኃይለ ኢየሱስ ባሳዝነው፣ በአምላክ ተሰማና ሃይማኖት አዳነ ሲመረጡ ምስጉን ረዳት ዳኞች ደግሞ ሲራጅ ኑር በገን፣ ትግል ግዛው፣ ፋሲካ የኋላሸት፣ ወጋየሁ አየለና ሙሉነህ በዳዳ መመረጥ ችሏል። እነኚህ እጩዎች ናቸው። የሽልማት ስነስርዓቱ እንዳልኳችሁ አርብ መስከረም 9 2017 ዓ ም በድሬዳዋ ከተማ እንደሚካሄድ የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። ከባህር ማዶ ስንወጣ ዛሬ በጣም አነጋጋሪው ስንብት የዳንኤል ዴሮሲ ስንብት ነው። ከሮማ ክለብ እንግዲህ በዛሬው ዕለት ተሰናብተዋል። የጣሊያን ሴሪዮ ክለብ ሮማ አሰልጣኝ ዳንኤል ዴሮሲን ከክለቡ አሰልጣኝነት ማሰናበቱን ይፋ አድርጓል። አሰልጣኝ ዳንኤል ዴሮሲ ሮማን እንግዲህ እየመራ በዚህ ዓመት ያደረጋቸው አራት ጨዋታዎች ማሸነፍ ያልቻለ ሲሆን በአንዱ ተሸንፎ በሶስቱ አቻ ተለያይቷል። በክለቡ 18 ዓመታትን በተጫዋችነት አሳልፈዋል። ዳንኤል ዴሮሲ ባለፈው ዓመት አሰልጣኝ ጆሴ ሞሪኞን ተክቶ በቡድኑ ምርጥ ዓመትን ማሳለፉን ተከትሎ ካስታወሳችሁ almost ከአንድ ወር ከ15 ቀን አካባቢ በፊት ነው ሮማዎቹ የዳንኤል ዴሮሲን ኮንትራት ያራዘሙለት። ታዲያ ባራዘሙለት 2 ወር ባልሞላ ጊዜ ውስጥ እንደገና መልሰው ኮንትራቱን ቀደው ከቡድኑ አሰናብቶታል። በጣም አነጋጋሪ መረጃ ነበረ። ስቴፋኖ ፓውሊ አዲሱ የአልናስር አሰልጣኝ መሆናቸው ተረጋግጧል። ፓውሊ እንግዲህ የኢንተር ሚላን ኮንትራታቸው በዛሬው ዕለት ተቋርጧል። ስለሆነም በግል ጀታቸው ወደ ሪያድ ማምራታቸውን የተገለጸው በዛሬው ዕለት ፊርማቸውን አኑሮ እንግዲህ ካስትሮን ይተካሉ ተብሎ ይጠበቃል። ትላንትና ነበረ ሩል ካስትሮ ከአልናስር አሰልጣኝነት በትላንትናው ዕለት ተሰናብተዋል። ሲጠበቅ የነበረው ስቴፋኖ ፖሊ ደግሞ እሳቸውን ተክተው በዛሬው ዕለት አሰልጣኝ ሆነው ይሾማሉ ተብሎ ይጠበቃል። ሮድሪጎ ትላንትና በተለይም ሪያል ማድሪድ 3-1 በሆነ ውጤት ሲያሸንፍ የኬሊያን መባፔን ግብ assist ያደረገው እሱ ነበረ። ይህንንም ተከትሎ ከብራዚላዊ ሮናልዲኒዮ ጎቾ እኩል በአውሮፓ ሻምፒዮንስ ሊግ 12ኛ assist ኡ ላይ ደርሷል። አንድ assist የሚያደርግ ከሆነ በቀጣይ ከሮናልዲኒዮ ጎቾን በላይ ይሆናል። ሮድሪጎ በእኛ መካከል ማለትም ምባፔ፣ ቤሊንግሃም፣ ቪኒሺየስ ጁኒየር እና በእኔ መካከል ጥሩ ግንኙነት አለ። በመካከላችንም ጓደኝነቱ ደስ ይላል። ለሪያል ማድሪድ ሁላችንም የተቻለን ሁሉ እናደርጋለን። በየጨዋታዎቹ ያንንም እያደረግን ነው ብሏል። ሃሪ ኬን ትላንትና አራት ግብ ሶስት የፍጹም ቅጣት ምት ግቦች ነበሩት። በአጠቃላይ 9-2 በተጠናቀቀውም የባየር ሙኒክ ድል ላይ አራቱን ያስቆጠረ እሱ ነበረ። ከነኚህ አራት ግቦች በኋላ ታዲያ የዋይኔ ማርክ ሩኒን ግብ አልፎታል። 29 ግብ ይዞ ሁለተኛው እንግሊዛዊ ተጫዋች ነበረ። ገና በ45 ጨዋታ 33 ግቦችን በማስቆጠር ከዋይኔ ማርክ ሩኒ በሶስት ግቦች ልቋል። አሁን ሁለተኛው ተጫዋች ሆኗል። ሩኒ እንግሊዛዊ ተጫዋች ሆኖ በርካታ የአውሮፓ ሻምፒዮንስ ሊግ 30 አለው። ራሂም ስተርሊንግ 82 ጨዋታ 27 ይዞ ሶስተኛ ነው። ፖል ስኮልስ 24፣ እንግሊዛዊ ተጫዋች ሆኖ ማለት ነው፣ 24 አስቆጥሮ አራተኛው ተጫዋች ነው። ላምፓርድ 5፣ ጄራርድ 6፣ አንዲ ኮል 7፣ ቤካም 8፣ ፎደን 9፣ ዋልኮት 10ኛ ደረጃ ላይ ተቀምጧል። ፊል ፎደን ገና 15 ግቦች ላይ ነው የሚገኘው። Almost የዋይኒ ማርክ ሩኒ ለመድረስ ራሱ እጥፍ ግብ ያስፈልገዋል። ለማንኛውም ሃሪ ኬን ይሄንን ተቀናይቶታል። ሌላ ሪያል ማድሪድ ድል ሲያደርግ በጣም ወሳኝ የነበረው ተጫዋች ሩዲገር ነበረ። ሩዲገር በአውሮፓ ሻምፒዮንስ ሊግ እንግዲህ ቡድኑ መሪ ያደረገች ግብ ካስቆጠረው በኋላ በተለይም በጨዋታው ላይ ክብር እንደተሰማው ገልጿል። በአውሮፓ ሻምፒዮንስ ሊግ ጨዋታ ቡድኑ መሪ ያደረገች ግብ ያስቆጠረው ሩዲገር ለማድሪድ መጫወትም ትልቅ ክብር ነው ብሏል። ለማድሪድ እግር ኳስ እስካቆም ድረስም መጫወት እሻለሁኝ ሲል ተደምጧል። ከጨዋታው በኋላ በዚህኛው ክረምት ሊቨርፑልን የለቀቀው ዮኤል ማቲፕ እስካሁን ክለብ እንዳላገኘ ይታወቃል። ታዲያ ተጫዋቹን ለማስፈረም በርካታ ጥረቶች እየተደረጉ ነው። በተለይም በፕሪሚየር ሊግ ክለቦች በርንማውዝ፣ ፉልሃም እና እንደዚሁም ደግሞ ወልቭስ ተጫዋቹን ለማስፈረም በዋነኝነት ጥረት እያደረጉ ነው ተብሏል። ነጻ ወኪል እንደሆነ ይታወቃል። አሁንና የትኛውም ክለብ ተጫዋቹን ካሳመነ በፕሮጀክት የግላቸው ማድረግ እንደሚችሉም ይታወቃል። ከዛ ውጭ ደግሞ ቶትንሃሞች ሰሞኑን ስጋት ገብቷቸዋል። በተለይም ተጫዋቻቸው ክርስቲያን ሮሜሮ በበርካታ ክለቦች መፈለግ ጀምሯል። በተለይም እንደ ሪያል ማድሪድ ያለ ክለብ ጋር ስሙ በስፋት መያያዙን ተከትሎም ለዚህ መፍትሄ ይሆናል በሚል ኮንትራቱን ለማራዘም ፍላጎት አድሮባቸዋል የተባለው ሪያል ማድሪድ፣ ማንቸስተር ዩናይትድ ጭምር ከዚህ ተጫዋች ጋር በስፋት ስማቸው እየተያያዘ እንደሆነ ይታወቃልና እንደ ፉትቦል ኢንሳይደር ዘገባም ከሆነ ሪያል ማድሪድ እና ማንቸስተር ዩናይትድ ተጫዋቹን እንግዲህ የግላቸው ለማድረግ ጥረት ከመጀመራቸው በፊት ቶትንሃሞች ኮንትራቱን ማደስ ይፈልጋሉ ተብሏል። ማንቸስተር ሲቲዎችም በዚህ ክረምት እንግዲህ በርካታ ዝውውር እንዳልፈጸሙ ይታወቃል። በእርግጥ ከ Financial Fair Play ሕግ ጥሰት ጋር በተያያዘና ካለባቸው 115 ክሶች ጋር በተያያዘ ቀዝቃዛ ክረምት ነበር ሲቲ ያሳለፈው። በእርግጥ ቡድኑ ሙሉ ነበረ። በእርግጥ በለቀቀው አንድ ተጫዋች ዙሪያ በተለይም ዩሊያን አልቫሬዝን ሲለቅ ተጫዋች ያመጣል ተብሎ ይጠበቅ ነበር። ግን ሳቪኒዮ መጥቷል። Sharp የ9 ቁጥር አጥቂ ባይሆንም ግን በጣም quality ያለው ተጫዋች ነው። ከዛ በተረፈ ግን ለሚቀጥለው ክረምት ግን በርካታ ተጫዋቾችን እየተመለከቱ ይገኛሉ። አሁን ላይ በስፋት ስሙ እየተያዘ የሚገኘው ጀማል ሙሲያላ ነው። በባየር ሙኒክ ቤት በጀርመን ብሔራዊ ቡድን በጣም አስደናቂ የሚባል የውድድር ዓመትን እያሳለፈ የሚገኘው ጀማል ሙሲያላ ገና 21 ዓመቱ ነው። 2026 ላይ ኮንትራቱ ይጠናቀቃል። ሪያል ማድሪድም ከተጫዋቹ ጋር ስማቸው ሲያያዝ ነበር። አሁን ደግሞ ማንቸስተር ሲቲ በዋነኝነት ስማቸው እየተያዘ ነው። የባየር ሙኒኩ sporting director ግን ተጫዋቹን እስከ 20 ዓመት ማጫወት እንፈልጋለን በክለቡ ወይም ለሚቀጥሉት 20 ዓመታት በክለቡ legend ሆኖ እንዲቀጥል እንፈልጋለንና ኮንትራቱን እናራዝማለን እያሉ ነው። በካራባኦ ካፕ በሰፊ ግብ ልዩነት ዩናይትድ ማሸነፉ ይታወቃል። ታዲያ ኤሪክ ቴንሃግ በሰፊ ግብ ማሸነፋቸው በተለይም የተሳካ ምሽት ሲሉ ገልጸውታል። ያቀዱትን በምሽቱ ካራባኦ ካፕ እንግዲህ ድል ማሳካታቸው የገለጹት ቴንሃግ ያቀድነውን አሳክተናል፣ ደጋፊዎቻችንን አዝናንተናል ብለዋል። በዘንድሮ የውድድር ዓመት ትልቅ ነገር ማሳካት እቅድ አለን፣ ጠንክረን መስራት ይኖርብናል ብለዋል አሰልጣኝ ኤሪክ ቴንሃግ። በተለይም በጨዋታ ስለ ቡድናቸው ጎል ማግባት የተናገሩት ቴንሃግ ከማርከስ ራሽፎርድ በተጨማሪም ሁሉም የቡድን አባላት ጎል የማግባት ከፍተኛ ፍላጎት ነበራቸው ብለዋል። በጨዋታ አዳዲስ ተጫዋቾችን ሊጠቀሙ እንደሚችሉ ፍንጭ የሰጡት ኤሪክ ቴንሃግ በእያንዳንዱ ጨዋታ መጀመር የሚችሉ ከ11 በላይ ተጫዋቾች አሉን። ስለሆነም በቀጣይም አዳዲስ ተጫዋቾችን ሜዳ ላይ ልንመለከታቸው እንችላለን ብለዋል። ማንቸስተር ዩናይትድ በቀጣይ በጣም ወሳኝ የሚባሉ ስድስት መርሃ ግብሮች ይጠብቁታል። ከክሪስታል ፓላስ ጋር ይጫወታል። ቀጣይ እንግዲህ ከሜዳ ውጭ ሴልኸርስት ፓርክ ላይ ነው። ከዛ ትዌንቴን ይገጥማል በኤሮፕ ሊግ። ቶትናም ሆትስፐርስን በሜዳው በፕሪሚየር ሊግ ይገጥማል። ፖርቶን ከሜዳ ውጭ ይገጥማል። ከዛ ውጭ ደግሞ አስቶን ቪላን ከሜዳ ውጭ፣ ብሬንትፎርድን በሜዳው ይገጥማል። በእርግጥ በንጻሬ ካየነው የቶትንሃሙ ጨዋታ ለዩናይትድ እጅግ ፈታኝ ይሆናል። ግን አሁን ያለውን የማሸነፍ mentality ወይም ስነ ልቦና በክሪስታል ፓላስ ጨዋታ ላይ ሲቀጥሏል ወይ ያውም ሴልኸርስት ፓርክ ስቴዲየም ሄዶ የሚለው ደግሞ በማንቸስተር ዩናይትድ በኩል የሚጠበቅ ነው። በሳምንቱ መጨረሻ ከፕሪሚየር ሊግ ጨዋታዎች አንደኛው ይሄ ነው። ኤሪክ ቴንሃግ እንግዲህ ቡድን ውስጥ ደግሞ በደንብ ራሱን በደንብ እያሳየ የሚገኘው አሌሃንድሮ ጋርናቾ ነው። በዚህ season ለማንቸስተር ዩናይትድ ስድስት ጨዋታ አድርጓል። ሁለቱ ብቻ ነው ቋሚ ሆኖ የጀመረው 216 ጨዋታ ደቂቃ ማለት ነው። አጠቃላይ በእነኚህ 216 ደቂቃዎች አራት ግብ፣ ሶስት assist፣ አጠቃላይ ሰባት የግብ አስተዋጽኦ አለው በስድስት ጨዋታ ሁለት ቋሚ ሆኖ ብቻ በጀመረበት ማለት ነው። አልታይ ባይንደር ለመጀመሪያ ጊዜ ነው ለማንቸስተር ዩናይትድ በኦልድትራፎርድ ጨዋታ ሲያደርግ ቡድኑ ሰባት ግብ ሲያስቆጥር እሱ ግን አንድም ግብ ሳይቆጠርበት ነው የወጣውና በመጀመሪያ የኦልድትራፎርድ ጨዋታው clean sheet አስመዝግበዋል። ዲያጎ ዳሎ አሁንም እረፍት ያጣው ተጫዋች ነው። ዲያጎ ዳሎ ካለፉት 56 የክለብና ሀገራት እንዳጠቃላይ ከነበሩ ጨዋታዎች በሙሉ እየተሳተፈ እንደሆነ የሚታወቃል። ለፖርቹጋልም ለማንቸስተር ዩናይትድም እና ዲያጎ ዳሎ ካለፉት 56 የማንቸስተር ዩናይትድ ጨዋታዎች 54ቱን በቋሚነት ጀምሯል። በእርግጥ የሉክ ሾው አለመኖር ተጫዋቹ በሁለቱም side ስለሚጫወት እንደ ጥሩ አማራጭ ነውና በተወሰነ መንገድ እረፍት የሚያስፈልግ ይመስላል። ትላንትና በኦልድትራፎርድ ታዲያ ልክ እንደ ማንቸስተር ዩናይትድ ሁሉ ራሽፎርድም ቀይ ነው የሚል banner ተለጥፎ ነበር። በርከት ያሉ የኦልድትራፎርድ ደጋፊዎች ለማርከስ ራሽፎርድ ድጋፋቸውን ሲሰጡ ነበር። በእርግጥ ምንም ጥያቄ የለውም፣ ራሽፎርድ በማንቸስተር ዩናይትድ ያለፈው የውድድር ዓመት ላይ ዝቅተኛ ቁጥሮችን ያምጣ ወይም ለቡድኑ ግብ እና assist ላይ ዝቅተኛ ቁጥር ያምጣ እንጂ ከዛ በፊት በነበሩት ዓመታት በሙሉ በጣም ወሳኙ ተጫዋቻቸው እንደነበር አይዘነጋምና ልክ እንደ ማንቸስተር ዩናይትድ ሁሉ ራሽፎርድም ቀይ ነው ሲሉ ጽፈዋል። ያለፈው የውድድር ዘመን ለሁሉም ሰው አስቸጋሪና ነበረ። እናም በዋንጫም ጨርሰናል። ያንን ልንረሳው አንችልም። ነገር ግን ያለፈው ዓመት ግባችን ላይ ደርሰናል። እናም በዚህ ውድድር ዘመንም እያቀድን ያለነው ይህንን ማሻሻል እንፈልጋለን። ዘንድሮም ዋንጫ እናነሳለን ብለዋል። በርካቶች ተቃውሞ ያነሱባቸው ኤሪክ ቴን ሃግ ግን እንደ ካራባኦ ካፕና ኤፍኤ ካፕን ዋንጫ በትልቅ ደረጃ መጥራት የለባቸውም። ዩናይትድ ከዚህ በላይ ዋንጫ ማንሳት አለበት እና እሳቸው በ2 ዓመት ውስጥ ያነሱትን ኤፍኤ ካፕና ካራባኦ ካፕ እንደ ትልቅ ነገር ማንሳት የለባቸው የሚል ተቃውሞ ከቀድሞ ተጫዋች ክርስቲያኖ ሮናልዶም እንደገጠማቸው እናስታውሳለንና ለማንኛውም እንግዲህ ኤሪክ ቴንሃግ የባለፈው ዓመት ያሳካነውን ነገር ዘንድሮም እናሳካለን፣ ይሻሻላል ብለዋል። አርሰናልና ኒውካስል ዩናይትድ በቀጣይ እንግዲህ ሌሮይ ሳኔን ሁኔታ እየተከታተሉ ያሉ ክለቦች ናቸው ተብሏል። በአውሮፓ ሻምፒዮንስ ሊግ ኦሊሴ ቅድሚያውን ወስዶበት ተመልክተናል። በእርግጥ ኦሊሴን ሲያመጡ ሌሮይ ሳኔም ቦታ እያጣ እንደሚመጣ ምንም ጥያቄ አልነበረውም። ታዲያ ይህንን የሚያውቁት አርሰናልና ኒውካስሎች ፈላጊ ናቸው። በተለይም አርሰናል የማይክል አርቴታ ስር ከገባ በኋላ በተለይም የሲቲ ተጫዋቾችን ማስኮብለል ቀጥሏል። ከዚህ በፊት እንደ ጋብሪኤል ጀሱስ፣ ኦሌክሳንደር ዚንቼንኮን የግሉ አድርጓል። ከዛ በፊት በቼልሲ ደግሞ የሚያውቀውና በቼልሲ ሲጫወት የነበረውን ከዛ በፊት ደግሞ በሲቲ የሚያውቀውን ራሂም ስተርሊንግ አምጥቷልና ምናልባት ከተጫዋቹ ጋር ባላቸው ቅርበት አንጻር ሚኬል አርቴታ የግላቸው ሊያደርጉ ይችላሉ። ገፍቶ የሚሄድበት ከሆነም አርሰናል ኢቲሃድ ላይም እሁድ ጨዋታ እንዳለበት ይታወቃል። አርሰናል ከማንቸስተር ሲቲ ጋር በጣም ወሳኙን ጨዋታ ያደርጋሉ። ኢቲሃድ ላይ መሆኑ አሪፍ አጋጣሚ ነው ብሏል አርሰናል። በተለይም ቤን ጃኮብስ ነው መረጃውን ይዞት የወጣው። አርሰናል የመጀመሪያ ዙር ከማንቸስተር ሲቲ ጋር የሚያደርገው ጨዋታ ከሜዳ ውጪ በኢቲሃድ መሆኑ ለአርሰናል በተለይም ትልቅ advantage ነው ብሎታል። ከትልልቅና ፈታኝ ከሚባሉ ቡድኖች ጋር በመጀመሪያ ዙር ከሜዳ ውጭ መጫወት በጣም ጠቃሚ ነው። ለዛም ሁለተኛው ዙር ጨዋታ ላይ በተለይም የሊጎች መጠናቀቂያ አካባቢ የሚደረግ ከሆነ ከጨዋታው ማግኘት ያለብን ነገር ስለምታውቅ በደጋፊ ፊት መጫወቱ ጥሩ አጋጣሚ ነው እና እሁድ በተለይም አርሰናል ከሜዳ ውጭ መጫወቱ ይጠቅመዋል የመጀመሪያውን ዙር ብሏል። ግን ለአርሰናል ያው አታላንታን ገጥሞ ከዛ በኋላ ደግሞ እንደገና ከሜዳ ውጭ ኢቲሃድ ላይ ሄዶ ሲቲን የሚገጥመው። በዚህ ውድድር ዓመት ደግሞ ለአርሰናል ሁሉንም ደቂቃ በመጫወት አሁንም ቶማስ ፓርቴ፣ ቤን ዋይት፣ ካይ ሃቨርትዝ፣ ዴቪድ ራያ፣ ዊሊያም ሳሊባ እና ጋብርኤል ማጋሌሽ ቀዳሚ ናቸው። እስካሁን አንድም ጨዋታ ለአርሰናል አልዘለላቸውም። ሁሉንም ደቂቃዎች በአርሰናል ተጫውተዋል። በእርግጥ ሊጫወቱ የሚችሉ እንደ ቡካዮ ሳካም ያሉ ተጫዋቾች ነበሩ፣ ግን በጉዳት ምክንያት ከቡድኑ ሰሞኑን ሲቀነሱ እየተመለከትናቸው ነበረ። ከሊቨርፑል ጋር በተያያዘ ከእኛ ጋር መጫወት ቀላል አይደለም ብለዋል ቨርጅል ቫንዳይክ። ኔዘርላንድ የሊቨርፑል ተከላካይ ስፍራ ተጫዋች ቨርጅል ቫንዳይክ ከቡድናቸው ጋር መጫወት ቀላል አለመሆኑን ተናግሯል። ከሽንፈት መልስ ቡድኑ የባሳየው እንቅስቃሴ መደሰቱን የገለጸው ቨርጅል ቫንዳይክ በተመዘገበውም ድል በጣም ተደስቻለሁ ብሏል። ቨርጅል ቫንዳይክ አክሎም ከሊቨርፑል ጋር መጫወት ለማንም በጭራሽ ቀላል አይሆንም ብሏል። እንግዲህ ጁሴፔ ሜዛ ድረስ ሄደው ኤሲ ሚላንን በ3-1 በሆነ ውጤት አሸንፎ መጥቷል። በሶስተኛው ደቂቃ ፑሊሲች ግብ አስቆጥሮባቸው ነበር። በኋላም ላይ ግን ቨርጅል ቫንዳይክ፣ ኮናቴና ዶሚኒክ ሶቦስላይ ባስቆጠሯቸው ግቦች 3-1 ጨዋታውን እንዳሸነፈው ይታወቃል። የቀድሞ የኤሲ ሚላን ተጫዋች ክላረንስ ሲድሮፍ በራሱ ቨርጅል ቫንዳይክ ጨዋታ ላይ የሚያሳየው ብቃት የሚያኮራ ነው፣ እኔም ኮርቼበታለሁ። በተለይም ከኋላ ሆኖ ቡድኑን የሚያበረታታበት መንገድ በጣም አስደናቂ ነው ብሎ አወድሶታል። ቨርጅል ቫንዳይክ ኤሲ ሚላን ጋር በነበረውም ጨዋታ አንድ ጎል አስቆጥሯል። የአየር ላይ ኳሶችን አራቱን አሸንፏል። ከአምስቱ ሁለት ኳስ ከግብ ክልሉ አርቋል። ከ73 ካቀበላቸው ኳሶች 65ቱ ስኬታማ ነበሩ። 10 የተሳካ የአየር ኳስ አቀብሏል። ጎል የሚሆን ኳስም እንዲሁ ተከላክሏል። አንድ በጣም ለግብ የቀረበች ኳስ፣ ሁለት ኳስ ደግሞ በጭንቅላቱ ከግብ ክልል ማራቅም ችሏል። ሌላ በጨዋታው ላይ ምርጥ እንቅስቃሴን ያሳየው ኮዲ ጋክፖ ነበረ። በትላንትናው ጨዋታ በተጋጣሚ ሳጥን ውስጥ ብቻ ብዙ ንክኪዎችን ያደረገው ተጫዋች እሱ ነው፣ 8። እንዲሁም ብዙ የአንድ ለአንድ ግንኙነቶችን ያሸነፈም እሱ ነበረ፣ 7። በጨዋታውም ላይ አንድ assist ማድረጉ ይታወቃል። ምንም እንኳን የጨዋታው ኮከብ ሪያን ግራቨንበርች ቢሆንም ቨርጅል ቫንዳይክ ስለ አዲሱ የውድድር ዓመትም ተጠይቆ ነበር። ከየርገን ክሎፕ ጋር አስደናቂ ጊዜ አሳልፈናል፣ ከአርኔ ስሎትም ጋር አስደናቂ ጊዜ ማሳለፍ እንደምንችል ተስፋ እናደርጋለን ብለዋል። አርኔ ስሎት ሊቨርፑልን ይዘውን ካደረጓቸው አምስት ጨዋታዎች አራቱን አሸንፈው በአንዱ እንደተሸነፉ ይታወቃል። በዚህ ሳምንት በኖቲንግሃም ፎረስት። ሌላ በጨዋታው ላይ በጣም አስደናቂ እንቅስቃሴን ያደረገው ትሬንት አሌክሳንደር አርኖልድ ነበረ። በጨዋታው ላይ አንድ assist ነበረው። አራት የግብ ዕድሎችን ፈጥሯል። ሶስት ትልልቅ እድሎችን ፈጥሮም ነበረ። በጨዋታው ላይ 11 ኳስ ወደ ሶስተኛ የሜዳ ክፍል እንዲሁ ያቀበለም ተጫዋች እሱ ነበረ። ከሌሎቹ ተጫዋቾች ደግሞ በተሻለ ሶስት tackle ኦችን ፈጽሞ አሳክቷል። ሁለት ኳሶችን መልሶ መንጠቅ ችሏል። ሶስት የአንድ ለአንድ ግንኙነቶችን አሸንፏል። ሶስት እንዲሁ የተሳኩ ኳሶችንም ለቡድን አጋሮቹም cross ማድረግ ችሎ ነበረ። በጨዋታው ላይ በጣም አስደናቂ ነበር። ያው እንዳልኳችሁ በጨዋታው ላይ ግን የጨዋታው ኮከብ የነበረው ሪያን ግራቨንበርች እንደነበረ ሳይዘነጋ ማለት ነው። ውድ ቤተሰቦቻችን፣ ለዚህ ሰዓት ለእናንተ ውድ አድማጮቻችን ከሀገር ቤት ከባህር ማዶ ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኚህን ይመስሉ ነበር። በቀጣይ ተጨማሪ ስፖርታዊ መረጃዎችን ይዘን እንመለሳለን። የሀሳብ መስጫ ሳጥናችን ላይ ግን ሀሳባችሁን ልታጋሩን ትችላላችሁ። በያላችሁበት በደህና ቆዩ። እንዳግም እስክንገናኝ